ይሁን። ስለዚህ እግዚአብሔር በዚህ ጊዜ በዚህ ሰዓት መብዛት ብሎናልና እግዚአብሔር ደግሞ አበዛሃለሁ ሲል፣ ብዛ ሲል ቃሉ የታመነ ስለሆነ፣ ቃሉ መታመን ብቻ አይደለም፣ ቃሉ ደግሞ በራሱም የሚሰራ ስለሆነ፣ የእግዚአብሔር ቃል ሰራተኛ ስለሆነ ከንግግሩ በስተጀርባ የተናገረው ቃል ስጋ ለብሶ ወደ ገሃድ እንዲገለጥ ራሱ እግዚአብሔር ነው የሚተጋው። ለምን? በቃሌ እተጋለሁ ያለ ጌታ የተነገረው ቃል ተግባራዊ እንዲሆን እግዚአብሔር ራሱ ምን ይላል? ይተጋል። በጣም የሚገርማችሁ መጽሐፍ ቅዱስ በዚህ በዘጸአት ምዕራፍ 1 ቁጥር 7 ላይ ሲናገር ይሄ የኪዳን ተስፋ የያዘው የእስራኤል ሕዝብ እስራኤልን እግዚአብሔር በገባው ተስፋ መሰረት ሲናገረው ምን ብሎ ይናገራል? ቁጥር 7 ላይ እንደዚህ ይላል፣ የእስራኤል ልጆችም ይላል፣ የእስራኤል ልጆችም አፈሩ፣ እጅግም በዙ፣ ተባዙም፣ እጅግም ጸኑ፣ ምድሪቱንም ሞሏት ይላል። በጣም የሚገርም ነገር ነው። ወደ ግብፅ የገባ ጥቂት ሕዝብ ነበረ። ኪዳን ግን ስላለው፣ እግዚአብሔር የተናገረለት ኪዳን ስላለው፣ የሚገርማችሁ ግብፅ ከገቡ በኋላ በግብፅ ያለው ሁኔታ የሚያስፋፋ፣ የሚያሳድግ፣ የሚያበዛ አልነበረም። የሚቀጭ፣ የሚገል፣ የሚያጠፋ፣ ጭራሽ ዘራቸው ላይ የታወጀ፣ ልጅ እንኳን ቢወለድ ወንድ የሆነው ተመርጦ እንዲገደል በንጉሥ ማህተብ የተረጋገጠ ትእዛዝ የወጣበት፣ ቁጥሩ እንዳይጨምር፣ እንዲያንስ፣ እንዲቀንስ በዚህ ምድር ሕግጋት የተደነገገበት፣ መፈናፈኛ የሌለው፣ በጭንቀት በመከራ ያለ ሕዝብ እንደሆነ የእግዚአብሔር ቃል ይናገራል። ግን የተነገረ የእግዚአብሔር ቃል ስላለ ብቻና ብቻ የሚታየው ሁኔታ የሚያሰፋ፣ የሚያበዛ፣ የሚያባዛ አይደለም። ነገሮች ሁሉ የጨለሙ ናቸው። ነገሮች ሁሉ በጣም የታወጁት አዋጅ ቀላል አዋጅ አይደለም። አሁን እንደምንለው እንደምናነባው አይደለም። በወቅቱ በነበሩ ሰዎች የነበረው ጭንቀትና መከራ እንዲህ ነው የሚባል አይደለም። ግን የተነገረ የእግዚአብሔር ቃል ጉልበት ምን ያህል ኃይለኛ እንደሆነ እንድናይ ነው። የተባለ የእግዚአብሔር ቃል ምን ያህል ጉልበታማ እንደሆነ እንድንረዳ ነው። ምክንያቱም እኔና እናንተ በዚህ ምድር ላይ ስንመላለስ መሆን ያለበት ነገር የሚሆነው ከተነገረልን ኪዳን እንጂ ከኛ ማንነት አይደለም። ስለዚህ እኔና እናንተ ደግሞ የኪዳን ልጆች ነን። የተነገረ የተስፋ ቃል ያለን የኪዳን ልጆች ነን። ስለዚህ ኪዳኑን አውቀን በዛ ኪዳን መሰረት ስንንቀሳቀስ ኪዳኑ በራሱ ይሰራል ነው የሚለው ቃሉ። ኃይላችን አይደለም፣ ኪዳኑ ነው። እዚህ ጋር እስራኤል ፈጽመው የተመረሩበት ወቅት ነው። በጣም በስቃይ ውስጥ ያሉበት ሰዓት ነው። በጣም የሚገርማችሁ ቃል ግን ሲናገር ምን ብሎ ነው የሚናገረው? አፈሩ ይላል። ማፍራት የማይቻልበት ወቅት ነው። እጅግም በዙ ይላል። በጣም መብዛት አይቻልም። ተባዙ ይላል። ሶስተኛ መባዛት አይቻልም። በጣም የሚገርመው አራተኛ ምን ይላል? እጅግም ጸኑ ይላል። መጽናት የማይቻልበት ሁኔታ ነው። በጣም የሚገርማችሁ አምስተኛ ምን ይላቸዋል? ምድሪቱን ሁሉ ሞሏት ይላል። ማን ምን ማድረግ ይችላል? ኧረ አሜን! እስኪ አሜን ባካችሁ። ኧረ አሜን! ይሄ ቃል ራሱ እኮ ያስፈነድቃል። ዝም ብላችሁ ብታነቡት እኔ ዝለል ዝለል በቃ ሳነበው ሬማ ሆኖ ውስጥ የገባ፣ ያለ ምንም ነገር፣ ያለ ምንም አጋዥ፣ ያለ ምንም እርዳታ፣ ያለ ምንም ቲፎዞ፣ ያለ ምንም በቃ ደጋፊ የተነገረው ቃል ብቻ አፈንድቶ አወጣቸው። ስለዚህ ዛሬ ማንም ካንተ ጋር ስላለ፣ ማንም ካንተ ጋር ስለቆመና ስላልቆመ አይደለም። የኪዳኑን ቃል አጽንተህ ያዝ። ሰይጣን እያየ፣ ሰዎች እያዩ፣ ሁኔታ እያዩ አምልጠህ ትወጣለህ። ይሄው እስራኤል ምስክር ነው። ንጉሥ በንጉሥ የወጣ ትእዛዝ አይቻልም ተብሎ ልጅ እናት ልጇን ስትወልድ ከማህፀኗ ገና እንደወጣ እየተያዘ የሚገደልበት ዘመን ውስጥ እንዴት መብዛት ይቻላል? አይቻልም። እግዚአብሔር ትበዛለህ ብሎ ሲል ያውም በእንደዚህ በአመቺ ሁኔታ፣ በማይቻል ሁኔታ የሚያበዛ አምላክ አሁን ደግሞ በዚህ በተነገረው ቃል እንበዛለን። እስቲ አንድ ሰው እኔ እበዛለሁ ይበል እባክህ።
በፍጹም እንዳይመስላችሁ። አእምሯችሁን አትስሙ፣ ሰዎችን አትስሙ፣ ሁኔታዎችን አትስሙ። Negative ነገር የሚናገሩ ሰዎችን፣ complain የሚያደርጉ ሰዎችን፣ አይቻልም፣ እንዴት ሆነ ነገር፣ እንዴት ሆነው፣ ምን ስለሆንክ እንደ አትስሙ። የተነገረን ቃል ስሙ። የእግዚአብሔር ቃል እንኳን ተራ ሰው አይደለም፣ በንጉሥ የወጣን አዋጅ ሽሮ ፈጽሞ የማይቻልን ነገር እንዲሆን ያደረገ ይሄ የሚሰራ ሕያው ቃል፣ ሁለት አፍ ካለው ሰይፍ ይልቅ የተሳለ፣ ልብን፣ ጅማትን፣ ቅልጥምን፣ ነፍስን፣ መንፈስን፣ ሁኔታን ሁሉ አልፎ የሚሄድ የእግዚአብሔር ቃል ስለያዙ፣ ስለተነገረ፣ ለአባቶቻቸው ስለተነገረ ቃሉ በራሱ፣ ሃሌሉያ፣ ቃሉ ምን አደረገ? አፈሩ ይላል። ማፍራት የቃል ኪዳን መፍትሄ ነው፣ መፍትሄ ነው። የተነገረው ቃል ውጤት እንጂ ያንተ ላብ አይደለም። ልብ በሉ። እጅግ መብዛት ያንተ ላብ ውጤት አይደለም፣ የተነገረው ቃል ውጤት ነው። እጅግ መብዛት ያንተ መፈራገጥ አይደለም፣ የተነገረው ቃል ውጤት ነው። እጅግ መጽናት ያንተ ውጤት አይደለም፣ የተነገረው ቃል ውጤት ነው። ምድሪቱን መሙላት ያንተ መፍጨርጨር አይደለም፣ የተነገረው ቃል ነው። ሃሌሉያ! ይሄ የእግዚአብሔር ሕዝብ ተራ ሕዝብ አይደለም። ይሄ የእግዚአብሔር ሕዝብ ዝም ብሎ ሕዝብ አይደለም። የተነገረው ቃል ከበስተጀርባው ያደባ የእግዚአብሔር ሐሳብ የሚፈጸምበት ዘር ነው። ስለዚህ ልታስቆሙት አትችሉም። ሰዎች አያስቆሙትም። ገሃነም አያስቆመውም። ሰዎች ሁኔታ አያስቆሙትም። አምልጦ ሰንጥቆ ሰባብሮ የመሄድ ብቃትና አቅም እግዚአብሔር ነው የሰጠው። በምን ውስጥ? በተነገረ ቃል ውስጥ። እስቲ ቃል በሉ ባካችሁ። ስለዚህ ይሄ ቃልን ሙጥኝ ብዬ ይዛለሁ። የኪዳን ቃል ነው። እሱ ውስጥ ፈውሴ አለ። እሱ ውስጥ በረከቴ አለ። እሱ ውስጥ ጤናዬ አለ። እሱ ውስጥ መብዛቴ አለ። እሱ ውስጥ ክንውኔ አለ። እሱ ውስጥ prosperity አለ። እሱ ውስጥ ጸጋዬ አለ። እሱ ውስጥ እግዚአብሔር ያስቀመጠው ዘላለም ፕሮግራም አለ። ስለዚህ እሱን ይዛለሁ። እሱ ነው በእኔ የሚሰራ። አረ አሜን። እስኪ አሜን ባካችሁ። ስለዚህ እስራኤል በሙሉ ምን እየሆነ ሄደ? እየበዛ እየበዛ እያፈሩ፣ እኔ በተለይ እጅግም ጸኑ ይላል። ይሄ የጸና ሰውን ይኸው ብትሉት ብትሉት ብትሉት፣ አንድ አዳኝ ሲነግረኝ እነዚህ ምንድነው ዱኩላ ነው ምናምን የሚባል አለ፣ የጸና ነው አለ። ለሚመጣበት challenge ጭጭ ነው አለ። እና አልሜ በኢላማ አለ በጥይት ጓ ሳረገው ያራግፍና ቀጥ ይላል አለ። በዚህ ማምተ ቡው ሳረገው ያራግፍና ቁጭ ይላል። ጥይት እየጠጣ አራግፍ። የጸኑ ሰዎች መከራ ጅው ታረጉበት ጸጥ፣ የሆነ ጅው ታረጉበት ጸጥ፣ ጃ ብታረጉባቸው በረጃ ነው የሚሉት። ጃ ብታረጉባቸው ተተታ ነው የሚሉት። ሃሌሉያ። በቃ የጸኑ ምንም ነገር አያፍረከርካቸው። ኪዳን ግን የሌለው ገና ገና እንደ እንትን ነው፣ እንደ ኩኩ መለኮቴ። ኩኩ መለኮቴ እኮ ለእናንተ ጥስ ስትሉ ነው በር ብላ የምትሄዱ። ይሄ ግን ተጸና፣ ጸኑ። እስራኤል አዋጅ ታውጆ፣ የምን አዋጅ? የሞት አዋጅ ታውጆ እዛው፣ የመጥፋት አዋጅ ታውጆ እዛው፣ የምታውጀው እዛው፣ ጭራሽ ይበዙ ይባዙ ይበዙ ይባዙ ምድሪቱን በሙሉ። ይሄ ዘር ከባድ ዘር፣ ይሄ ዘር ሰው ማስቆመው ዘር፣ ይሄ ዘር ማንም ዝም ብሎ ተነስቶ ማስቆመው የማይቻል በምድር ኃያል ዘር። የኔ ወንድም፣ የኔ እህት፣ ዝም ብለህ የምትጠፋ አይደለም። ዝም ብለህ የምትቆም አይደለም። ዝም ብለህ የምታበላሽ። ኧረ ሃሌሉያ። ባለፈ ዘማሪ ታምራት ኃይሌ ያኛውን church ስናስመርቅ እሱ ነበረ ተጋባዥ አገልጋይ ሆኖ የመጣ። የተናገረው ቃል ሁልጊዜ ውስጥ ያለ፣ አንዳንድ ሰዎች ቤተ ክርስቲያን ትጠፋለች አፈርሳለሁ ይላሉ አለ። No, no፣ ቤተ ክርስቲያንን አለ እንኳን አንተ የገሃነም ደጅ አላፈረሳትም አለ። አይቻልም። የእግዚአብሔር ሕዝብ አይቻልም። የእግዚአብሔር ወገን አይቻልም። የእግዚአብሔር ዘር አይቻልም። የእግዚአብሔር የኪዳን ልጅ በፍጹም አይቻልም። እየሰበረ፣ እያሸነፈ፣ እየወረሰ፣ እያወራረሰ ይሄዳል እንጂ አይቆምም። እስኪ ያመነ ሰው አሜን በሉ ባካችሁ። ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ስለዚህ ምን አደረጉ? እጅግ ጸኑ። በጣም ይገርማችኋል። በዚህ በዘፍጥረት 47:27 ላይ እዩ። እስራኤልም በግብፅ ምድር ይላል በጌሳም አገር ተቀመጠ፣ ገዟትም፣ ረቡ፣ እጅግም በዙ ይላል። በጣም ይገርማል። ምን አደረጉ? ጭራሽ ይገደል የተባለ ገዢ ሆነ። ይገደል የተባለ ረቡ ይላል። ይሄ መርባት የሚለው ነገር እንዴት ደስ ይል! መራባት።
ረቡ። መርባት ብቻ አይደለም፣ እጅግም በዙ። በዚህ ሲይዟቸው በዚህ፣ በዚህ ሲይዟቸው በዚህ፣ በዚህ ሲይዟቸው በዚህ፣ በዚህ ሲይዟቸው በዚህ፣ በዚህ ሲይዟቸው በዚህ። መብዛት፣ መባዛት፣ መርባት፣ መርባባት። አረ ሃሌሉያ! በዙ፣ እጅግም ምን ሆኑ? ተባዙ ይላል። የኔ ወንድም፣ የኔ እህት፣ ፈጽሞ ቤተ ክርስቲያን እየበዛች ሰምታችኋል። አሁን በኢትዮጵያ እንኳን ብታዩ ከጥቂት ዓመት በፊት 6% የነበረው የአማኞች ቁጥር አሁን ወደ 23% ገብቷል። በዛ ስደት፣ በዛ ዱላ እኔ ራሱ እስክሞት ድረስ ተደብድቤያለሁ ኢትዮጵያ ውስጥ በእምነቴ። እስክሞት፣ ሞተ ብለው ጥለውኝ እስኪሄዱ፣ ግን አራግፌ ተነስቼ ይኸው በዝቻለሁ። እናንተም በተለያየ ቦታ ጠፋችሁ አትጠፉም። በፍጹም በፍጹም። ይሄ ዘር የሚጠፋ ዘር አይደለም። በአሁን ባለንበት ዘመን፣ በዚህ በ21ኛው መቶ ክፍለ ዘመን check አድርጉ ጥናት፣ ክርስትና ከየትኛውም ዘመን በላይ እጅግ የበዛበት ዘመን ያሁን ዘመን ነው። በሁሉ አቅጣጫ ትርር ብሏል። ለምን? ይሄ ዘር የኪዳን ዘር ነው። በሱ ኃይል፣ በሱ ተፈጥሯዊ ማንነት፣ በሱ ስትራቴጂ የሚበዛ አይደለም። ሰማይ ነው ፕሮግራሙን ያወጣለት። ሰማይ ነው መሆን ያለበትን ነገር እንዲሆን ያደረገው። ስለዚህ መብዛት፣ መባዛት፣ መስፋት፣ መውረስ፣ መወራረስ አስገራሚ ነገር ነው። ስለዚህ ዛሬ የእግዚአብሔር ሰው ደስ ሊላችሁ ይገባል። አጠገባችሁ ላለው ሰው፣ ለራሳችሁ፣ ለአካባቢያችሁ ፈጽሞ ሐዘንን፣ ትካዜን፣ ይሄ ረጅም ፊት ምናምንን አስወግዱና short ሆናችሁ በቃ ፈካ በሉ። ሰውን ሰላም ስትሉ hi በሉ። እስቲ ዞር በሉና አንድ ሰው ፈካ በሉና ሰላም ነህ አንተ የምትበዛ በሉት። ሃሌሉያ! ክብር ለእግዚአብሔር ይሁን። ይሄ ዘመኑ ነው። በቃ እግዚአብሔር ተናገረ፣ እግዚአብሔር አለ። እግዚአብሔር ያለው ነገር ልክ ነው። እኔ ያልኩት ልክ አይደለም፣ እናንተም ያላችሁት ልክ አይደለም፣ ሰዎቹም ያሉት ልክ አይደለም፣ አሁን ዓለም የምትለውም ልክ አይደለም። የእግዚአብሔር ቃል የሚለው እሱ ልክ ነው። እስኪ ያመነ ሰው አሜን ይበል ባካችሁ። በጣም ይገርማችኋል። መጽሐፍ ቅዱስ ቀጥሎ በዚህ በነህምያ መጽሐፍ ላይ ይሄም በጣም የተቃጠለች አገር፣ የጠፋች አገር፣ ቅጥሯ የተበላሸ፣ ህዝቡ በጉስቁልና በታላቅ ስድብ በመከራ የነበረ ህዝብ ነህምያ በአፉ ደፍሮ ሲናገር ምን አለ? ልጆቻችንም እንደ ሰማይ ከዋክብት ምን አልካቸው? አበዛሃቸዋል። ይገቡና ይወጡ ዘንድ ለአባቶቻቸው ወደ ተናገርክላቸው ምድርም አገባሃቸው። ልጆቻችን ምን ሆነ? እንደ ሰማይ ከዋክብት አበዛሃቸዋል። ፈጽሞ ልጆቻችሁ፣ ዘር፣ ትውልድ የተነገረው ቃል ፈጽሞ የሚያስቆም፣ አንድ ቦታ የሚያጫጫ፣ ወደታች የሚያስገባ፣ የሚያወርድ፣ የሚያሳንስ አይደለም። በነገር ሁሉ ትበዙ ዘንድ የእግዚአብሔር ፈቃድ ነው። መብዛት ላንቺ፣ መብዛት ላንተ፣ መብዛት ለኔ የቃል ኪዳን መብቴ ነው። ሰይጣን ሆይ ስማ፣ ሰዎች ሆይ ስሙ፣ አንቺ ምድር ሆይ ስሚ። የእግዚአብሔር ቃል እንዲህ ይለኛል፣ ትውልዴ እንደ ሰማይ ከዋክብት ይበዛል። ትውልድህ እንደ ሰማይ ከዋክብት ይበዛል። ትውልድሽ እንደ ሰማይ ከዋክብት ይበዛል። አንተ አታንስም፣ አንተ አትወርድም፣ አንተ አትጠፋም። ለምን? የተነገረ ተስፋ ቃል የተሸከምክ ነህ። ትበዛለህ፣ ትባዛለህ። ዘርህም አሕዛብን ምን ያደርጋል? ይወርሳል። ይሄ በእግዚአብሔር ቃል የታመነ ነው። ኧረ ሃሌሉያ! አንድ ሰው እዚህ መጣና ይህንን ቦታውን አስጎበኘሁት። እያስጎበኘሁት ገረመውና ምን አለ? ከአውሮፓ ነው የመጣው። በጣም ይገርማል። በዚህ በባዕድ አገር አለ፣ ቋንቋችሁ ባልሆነበት፣ የእናንተ ባልሆነ አገር እንዲህ አርጋችሁ ልትሰፉና እንደዚህ ያለ ቦታ ተስፋፍታችሁ ልትይዙ ያስቻላችሁ ነገር ምንድን ነው አለኝ። ምንም አይደለም፣ የተነገረ የተስፋ ቃል ስላለን ብቻ ነው። ሌላ ምን እንላለን? ምንም ማለት አንችልም። ኦ እግዚአብሔር ስሙ ይባረክ። የተናገረ የተስፋ ቃል በገባንበት ቦታ ሁሉ የሚያሰፋን የሚያበዛን እግዚአብሔር የተባረከ ይሁን። ስንቱን ተሻገርን አለፍን በምስጋና ሆይ እያልን፣ ስንቱስ ተግራችን ወደቀ በኢየሱስ እየደቀቀ። ዘመን ሲያልፍ ዘመን ሲተካ ፍሬያችን አብቦ ፈካ። የረገጥነውን ወረስን ዕለት በዕለት አማረብን። ሸንጎ በኛ ላይ ሲማከር ዲያብሎስ ሊያጠፋን ሲጥር ማነው ደርሶ የታደገን በመከራ መርከብ ሆነን? ታሪክ ይናገር ብዙ ነው፣ ብዙ ነው እኛስ ያለፍነው። ከእግራችን ስር ወድቆ ጠላት ጭንቅላቱን ረገጥነው፣ በዛንም ተባዛንም። ሃሌሉያ! ሄድን፣ ፈጽሞ አንቆምም። የእግዚአብሔር ሕዝቦች ፈጽሞ አትቆሙም፣ ፈጽሞ አትጠፉም፣ ፈጽሞ አትከስሙም። እኔ ይሄንን ላበረታታችሁ ብዬ ብቻ ሳይሆን የእግዚአብሔር ቃል እውነት ስለሆነ ነው። በዛ ዘመን የሰራ መንፈስ ቅዱስ ዛሬም ሕያው ስለሆነ ምን ያደርገናል? ያበዛናል፣ ያበዛናል፣ ያስወርሰናል፣ ያትረፈርፈናል። ያመነ ሰው አሜን ይበልልኝ። በዚህ በዘጸአት በዘፍጥረት ምዕራፍ 35 ቁጥር 11 ላይ እንደዚህ ይላል የእግዚአብሔር ቃል። እግዚአብሔርም አለ፣ ሁሉን ቻይ አምላክ እኔ ነኝ፣ ብዛ ተባዛ፣ አሕዛብ የሕዝብና የብዛት ተባዛ፣ ሕዝቡን የአሕዛብንም ማህበር ከአንተ ይሆናል፣ ነገስታትም ከጉልበትህ ይወጣሉ። ነገስታትም፣ በጣም የሚገርማችሁ ይሄ ህዝብ መባዛት መብዛት ብቻ አይደለም። ነገስታት ምድሪቱን መቀየር የሚችሉ ሰዎች ከሱ ነው፣ ከዛ ከሚበዛው ዘር ነው የሚወጡት። ነገስታት ቢሆኑ፣ አዋቂዎች ቢሆኑ፣ ምሁራን ቢሆኑ፣ ሎየሮች ቢሆኑ፣ ዶክተሮች ቢሆኑ፣ አዋቂዎች ቢሆኑ፣ ፈላስፋዎች ቢሆኑ፣ እችን ምድር በስርዓት ማስተዳደር ከዛ ዘር ነው የሚወጣው አለ። መብዛቱ ብቻ አይደለም፣ በጣም አስፈላጊ የሆኑትም ለምድር ጠቃሚ የሆኑትም ሰዎች ከዛ ውስጥ ነው የሚበቅሉት አለ። መብዛት ብቻ አይደለም፣ በዛ በመብዛት ሂደት ውስጥ ከውስጥ የሚበቅሉ ሰዎች፣ ከውስጥ የሚበዙ ሰዎች ነገስታቶች ናቸው። ከውስጥ የሚበቅሉ ሰዎች ተራ ሰዎች አይደሉም። ኦ ሃሌሉያ! እኔ ይታየኛል፣ ይታየኛል ከእግዚአብሔር ሕዝብ፣ ከቤተ ክርስቲያን፣ ከቅዱሳን መካከል የሚበቅሉ የሚነሱ ሰዎች ይታየኛል። ታላላቅ ባለጠጎች ይታዩኛል። ታላላቅ ፈላስፎች ይታዩኛል። ታላላቅ ምሁራን ይታዩኛል። ታላላቅ ሰዎች ይታዩኛል። ኧረ አሜን ሃሌሉያ! በጣም የከበሩ፣ እችን ምድር መቀየር የሚችሉ፣ ኢሜጇን መቀየር የሚችሉ፣ የተበላሸ ነገሯን ማስተካከል የሚችሉ፣ የእግዚአብሔር ፕሮግራምን በምድር ማስፈጸም የሚችሉ ሰዎች ከዚህ ዘር ይወጣሉ አለ። ኧረ አሜን። ከዚህ ወገን ይነሳሉ አለ። ኧረ እግዚአብሔር የተባረከ ይሁን። ስለዚህ ሁሉን ቻይ አምላክ እኔ ነኝ። ብዛ፣ ተባዛ፣ አሕዛብ ሕዝብህና አሕዛብን ማህበር ከአንተ ይሆናሉ። የአሕዛብ ማህበርን ሁሉ ሄዳ ውረስ፣ ሄዶ ውርስ። አንድ ሰው ኢትዮጵያ ውስጥ ነው። ምን አለ? ከሌላ ከእስልምና እምነት የሆነ ምን አለ? በዚህ ምድር ላይ እሱ እኮ ነው ደግሞ የሚናገረው። ማንንም ሌላውን እምነት አትፍሩ አለ። መፍራት ያለባችሁ ሲመክራቸው ነው። መፍራት ያለባችሁ እነዚህ ጴንጤ የሚባሉትን ነው አለ። ዘራቸው እዚህ ጋር ሆኖ ቤት ገብተው እንደሆን እዛ አናት ላይ ይገኛሉ አለ። እዚህ ጋር ትንሽ መስለው ሰርስረው ገዝግዘው ወጥተው እዛ ጋር ይገኛሉ አለ። ኦ ሃሌሉያ! ይሄ የሚበዛ ህዝብ፣ ይሄ በጣም የሚያሸንፍ ህዝብ። ክብር ሁሉ ለእግዚአብሔር ይሁን። እግዚአብሔር እንኳን ከዛ ጎራ አደረጋችሁ። እስቲ አጠገባችሁ ያለውን ሰው እንኳን እግዚአብሔር ከዚህ ከሚበዛ ትውልድ አደረገ በሉት እስኪ። ኧረ አሜን። ከኔ ጋር ናችሁ? ኢየሱስ ክርስቶስ ጌታ ነው። እንግዲህ እግዚአብሔር በዚህ በቃሉ እውነት መብዛት የኔና የናንተ እድል ፈንታ ከሆነ፣ እግዚአብሔር አብዢ አምላክ ከሆነ፣ በዚህ አድርጎ የሚያበዛን ከሆነ፣ እነዚህ የሚበዙ ትውልዶች ደግሞ ሊከተሉት የሚገባ መርህ አለ፣ ሊከተሉት የሚገባ አካሄድ አለ፣ ሊከተሉት የሚገባ ስርዓት አለ። ይሄ ስርዓት መጽሐፍ ቅዱስ ላይ ባለፈ እንዳየነው ይሄ ይስሐቅ የተባለው እንዴት አድርጎ በመብዛት ሂደት ውስጥ መብዛት የሚያደርግለትን ነገር አይተናል። ስለዚህ አንደኛ ዛሬ ላሳያችሁ እንድንበዛ እግዚአብሔር እንደተናገረው እንደ ቃሉ መብዛት በህይወታችን እንዲሆን የሚያደርግ የመጀመሪያው መርህን እንመለከታለን። የመጀመሪያው መርህ ምንድን ነው? እንድንበዛ የሚያደርገን የመጀመሪያው ነገር ለእግዚአብሔር መስዋዕት ማቅረብ ነው፣ ወይም የመስዋዕትነት ህይወትን መኖር ነው። ለእግዚአብሔር መስዋዕት አቅራቢ ስንሆን እግዚአብሔር በዛ በመስዋዕት ውስጥ ሆኖ እኔና እናንተን ያበዛል፣ ወይም በምንሰዋው መሰዊያ ውስጥ እግዚአብሔር የራሱን ክብር መግለጥ ይጀምራል። እንደዚህ ይላል በዘፍጥረት ምዕራፍ 26 ቁጥር 25 ላይ። ዘፍጥረት ምዕራፍ 26 ቁጥር 25። ምን ይላል በዚህ ቦታ?
የእግዚአብሔር ቃል ዘፍጥረት ምዕራፍ 26 ቁጥር 25 ላይ፣ ክብር ሁሉ ለጌታ ይሁን። አሜን። ኢየሱስ ጌታ ነው። ዘፍጥረት ምዕራፍ 26 ቁጥር 25። እንደዚህ ይላል። በዚያም መሠዊያን ሰራ፣ የእግዚአብሔርንም ስም ጠራ። በዚያም ድንኳን ተከለ። የይስሐቅም ሎሌዎች በዚያ ጉድጓድን ማሱ ይላል። በዚያም መሠዊያን ሰራ። ማን ነው ይህን መሠዊያ የሰራው? ይስሐቅ ነው። ለእግዚአብሔር መሠዊያን ሰዋ። ምክንያቱም ከዛ በፊት በ22 ቁጥር ጀምሮ 21 ሙሉውን 26ን ምዕራፍ ከላይ ጀምሮ ከ1 ጀምራችሁ ስትመለከቱት ይስሐቅ እንዴት እንደበዛ የሚያሳየውን አካሄድ እንመለከታለን። እዚህ ቦታ ጋር ይስሐቅ ጉድጓድ እየቆፈረ እየበዛ ነው የመጣው። የመጀመሪያዋን ቆፈረ፣ ቀጥሎ ሁለተኛ ቆፈረ፣ ሶስተኛ ቆፈረ፣ ረሆቦት አለ። አሁን ምን አደረገ? ቀጠለና ጉድጓድን ምን አደረገ? ከመቆፈሩ በፊት ለእግዚአብሔር ስላበዛው ምን አደረገ? መስዋዕትን አቀረበ ይላል። በዚያም መሰዊያን ሰራ፣ ለእግዚአብሔር የሚሆንን መሰዊያን ሰራ። ከዚያም በኋላ የእግዚአብሔርን ስም ጠራ። በዚያም እግዚአብሔርን ምን አደረገ? በመስዋዕቱ አከበረ። ከዛ በኋላ አሁን ምን መሆን ጀመረ? መብዛቱን ቀጠለ። ልክ ከዚህ በኋላ ምንድን ነው የሚለው? የይስሐቅ ሎሌዎች ምን አደረጉ? ጉድጓድን ቆፈሩ ይላል። እንደገና ሌላ ጉድጓድ መጣ። እንደገና ሌላ መብዛት መጣ። እንደገና ሌላ መስፋት መጣ። ከመስዋዕትነት ህይወት በኋላ እግዚአብሔር ቀጠለ። ምኑን? የመብዛት፣ የጉድጓድ መብዛትን በህይወት አመጣ ማለት ነው። እንግዲህ እዚህ ጋር ልናስተውል የሚያስፈልገው አንድ ነገር ምንድን ነው? እግዚአብሔር አምላክ እኔና እናንተን የተነገረው የተስፋ ቃል መሰረት እንድንበዛ አድርጎናል። እንድንበዛ ካደረገን ነገር በኋላ ከኔና ከናንተ የሚጠበቀው የመጀመሪያው ነገር ምንድን ነው? ለእግዚአብሔር መስዋዕትን ማቅረብ፣ ለእግዚአብሔር የመስዋዕት ህይወትን መስጠት። እኔና እናንተ የመስዋዕትነት ህይወትን መኖር ስንጀምር እግዚአብሔር በህይወታችን መብዛት ያለበት ነገር እንዲበዛ ያደርጋል። ክብር ለእግዚአብሔር ይሁን። እንግዲህ ከይስሐቅ ህይወት የምናየው ይሄንን ነው። የመብዛት ህይወትን በህይወቱ አመጣ። ሌላ ተጨማሪ ጉድጓዶች መብቀል ጀመሩ። ሌላ ተጨማሪ ጉድጓዶች መውጣት ጀመሩ። ለምን? ይሄ የመስዋዕትነት ህይወት የማብዛት ኃይል አለው። ይስሐቅ መስዋዕት አቀረበ። መስዋዕቱ ለመብዛት ምክንያት ሆነው። ስለዚህ ዛሬም በእኔና በእናንተ ህይወት ላይ ማናቸውም የመስዋዕትነት ህይወት በምንኖርበት ጊዜ እግዚአብሔር ዳርቻችንን ያሰፋዋል። ክብር ለእግዚአብሔር ይሁን። ለትምህርታችን ማበረታቻ ወይም ደግሞ ሞር ማዳበሪያ ይሆን ዘንድ ሶስት ሰዎችን እንመለከታለን። ለእግዚአብሔር መስዋዕት በማቅረብ የመስዋዕትነት ህይወት በእነሱና በእነሱ ዙሪያ ላይ ያደረገውን ነገር እስኪ እንመልከት። መስዋዕት ያቀረቡ ሌሎች ሰዎች፣ የመጀመሪያው ሰው ኖህ ነው። ኖህ ከጥፋት ውሃ በኋላ በዘፍጥረት ምዕራፍ 8 ቁጥር 20፣ 21 ጀምራችሁ ስትመለከቱ ኖህም ለእግዚአብሔር መስዋዕትን ሰራ ይላል። ከንጹህም እንስሳ ሁሉ ከንጹህም ወፎች ሁሉ ወደ እሱ በመሰዊያ ላይ ምን አደረገ? ለእግዚአብሔር መስዋዕትን አቀረበ ይላል። ከዛ እግዚአብሔርም መልካሙን መዓዛ ምን አደረገ? አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አላጠፋም፣ የሰውም ልብ ክፉ እንደሆነ ሲናገር እንመለከታለን። እዚህ ጋር በኖህ የምታዩት ነገር ምንድን ነው? እግዚአብሔር በሰው ልጆች፣ እግዚአብሔር በምድር ምን ብሎ ነበረ? ተቆጥቶ ነበር። የሚሆነው ነገር ያለው ኃጢአት ያለውን ነገር በጣም እግዚአብሔርን አስከፍቶት ነበረ። እግዚአብሔርም ተቆጥቶ ነበረ ይላል። ኖህ ግን ምን አደረገ? መስዋዕትን ለእግዚአብሔር አቀረበ። ልክ መስዋዕትን እግዚአብሔር ሲያቀርብ ምን ይላል? እግዚአብሔርም ያንን መስዋዕት ምን አደረገ? አሸተተ። ከመጣውም ወይም ደግሞ ከመጣውም ቁጣ ምን ሆነ? ተመለሰ ይላል። የመጣው የእግዚአብሔር ቁጣ ተከለከለ ይላል። የመጣው የእግዚአብሔር መዓት ቆመ ይላል። ምን አይቷል? መስዋዕት አይቷል። መስዋዕት ስላየ የመጣን ጥፋት አስቆመ ማለት ነው። ስለዚህ መስዋዕትነት ህይወት መሰዊያ ላይ መቆየት፣ በእግዚአብሔርና በእኛ መካከል ምንም አይነት ግርዶሽ ሳይኖር ቀጥታ ከእግዚአብሔር ጋር ቀጥተኛ የሆነ የህይወት ግንኙነት፣ የመስዋዕትነት ህይወት መኖር ስንጀምር እግዚአብሔር ምን ማድረግ ይጀምራል? ከኖህ ህይወት እንደምናየው ያንን መስዋዕት ያሸተዋል ይላል። የመጣንም ቁጣ እግዚአብሔር ምን አደረገ? አስቆመ ይላል። ስለዚህ የመጣ መቅሰፍት፣ የመጣ ጥፋት በህይወታችን እንዳይሰራ የሚያደርገው የመስዋዕትነት ህይወት ነው። መስዋዕትነት ያለው ህይወት። ይሄ ደግሞ ማለት ምን ማለት ነው? የመሰዊያን ማነጽ፣ መሰዊያን መስራት፣ መሰዊያን ማስተካከል። ይሄ ማለት ደግሞ ምን ማለት ነው? ከእግዚአብሔር ጋር ያለንን የህይወት አቋም ማቃናት፣ ከእግዚአብሔር ጋር ያለንን የህይወት አቋም ማስተካከል፣ ከእግዚአብሔር ጋር ያለንን የህይወት ጉዞ ማስተካከል፣ ከእግዚአብሔር ጋር ትክክለኛን ህይወት ለመኖር መወሰን፣ ወጣ ገባ አለማለት፣ ጀምረናል ፈጽሞ ማፈግፈግን ማቆም፣ እኛና እግዚአብሔር ብቻ፣ በዛ መካከል ማንንም አለማስገባት፣ ሌላ ባዕዳን እንዳይገቡ በርን መዝጋት፣ በቀንም በሌሊትም በማታም እሱና እኛ ብቻ መገናኘት። ያ ምን ያደርጋል? እግዚአብሔር በህይወታችን ሊያበላሽ የመጣ ማናቸውንም ነገር በቃ ይለዋል። አይሆንም፣ አትምጣ፣ ቁም ይለዋል። አሸተተ ይላል። በጣም ይገርማል። እግዚአብሔር ሰው ከእርሱ ጋር ህብረት ሲያደርግ ያንን ህብረቱን፣ ያንን ከሱ ድምፅ የሚወጣውን ነገር ይቀበለዋል። ከዛ ደግሞ ተቃራኒ ሆኖ ሰውየውን ሊጎዳ የመጣን ነገር እግዚአብሔር ያስቆመዋል። ኧረ አሜን። እኔ ብቻዬን ነው የምጮኸው አላችሁ? አለን በሏ። ክብር ለእግዚአብሔር ይሁን። ስለዚህ ኖህ የመጀመሪያ የመጣን ጥፋት ዳግም እንዳይመጣ የእግዚአብሔርን፣ በጣም ይገርማል። አንድ ምስኪን ሰው የሚያቀርበው መስዋዕት እግዚአብሔር የሚመልሰው ከሆነ፣ ኧረ እግዚአብሔር ይርዳንና በእኛና በሱ መካከል ያለን ነገር አስወግደን ቀጥታ ከሱ ጋር እንገናኝ። ይሄ አስቆመው ይላል። ተቆጣው ተመለሰ። እንዲያውም ተናገረ። ሁለተኛ የሰው ልጆችን ሁለተኛ እንደዚህ በቃ ብሎ እግዚአብሔር እስኪል ያደረገው የአንድ ሰው መስዋዕት ህይወት። እግዚአብሔር የመስዋዕትነት ህይወትን ይስጠን በጌታ በኢየሱስ ስም አሜን። ሌላው መስዋዕት እዚህ ጋር በፊልጵስዩስ ምዕራፍ 4 ቁጥር 8 ጀምራችሁ ስትመለከቱ እግዚአብሔርን ይህ የመስዋዕትነት ህይወት ደስ ያሰኘዋል። ምን ይላል? ነገር ግን ሁሉ አለኝ ይበዛልኝማል፣ የመዓዛ ሽታና የተወደደ መስዋዕት የሚሆነውን ለእግዚአብሔርን ደስ የሚያሰኘውን ስጦታችሁን ከአፍሮዲጡ ተቀብዬ ምን ብያለሁ? ተሞልቼ። እግዚአብሔርን ደስ የሚያሰኝ የተወደደ መስዋዕት አለ። የመስዋዕትነት ስጦታ አለ። የመስዋዕትነት ህይወት አለ። የመስዋዕትነት ጉዞ አለ። ያ እግዚአብሔርን ምን ያደርገዋል ይላል? ደስ ያሰኘዋል። በዚህ ውስጥ ምን ይሆናል? መብዛት ይሆናል ይላል። ይሄንን ምዕራፍ፣ ይሄንን ቦታ ቀጥታ ስታነቡት እዚህ ጋር ጳውሎስ ስለምንድን ነው የሚያወራው? ስለ መብዛት ነው። ስለ ስሌት ነው። እንዴት እንደምንበዛ፣ እንዴት በነገሮቻችን እንደምንበዛ፣ financially እንዴት እንደምንበዛ፣ እግዚአብሔር እንዴት እንደሚያትረፈርፈን ይናገራል። ይሄ ግን ከመሆኑ በፊት ምን መሆን አለበት ይላል? የመስዋዕትነት፣ እግዚአብሔርን ደስ የሚያሰኝ የመስዋዕትነት ህይወትን ስላሳያችሁ የተወደደ መስዋዕት የሚሆን ለእግዚአብሔር ደስ የሚያሰኝ ስጦታችሁ ራሱ መስዋዕት ነው። ይሄ ምን ያደርጋል ይላል? እጅግ ደስ አሰኝቶኛል ይላል። በዚህ በዕብራውያን ምዕራፍ 13 ቁጥር 16 ላይ እንደዚህ የሚል ቃል ታገኛላችሁ። ዕብራውያን ምዕራፍ 13 ቁጥር 16፣ የዕብራውያን መጽሐፍ ምዕራፍ 13 ቁጥር 16 ላይ እንደዚህ ይላል፣ ነገር ግን መልካም ማድረግን ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ምን ይላል? ደስ ያሰኛል ይላል። መስዋዕት ብሎ እዚህ ጋር ደግሞ ያስቀመጠውን ልብ በሉ። ለሌሎች ማካፈል፣ ለሌሎች ማካፈል፣ መልካም ማድረግ ይሄ መስዋዕት ነው። ይሄ ደግሞ ምን ያደርጋል? እግዚአብሔርን ደስ ያሰኛል ይላል። ስለዚህ ማካፈል፣ ለሌሎች ማካፈል መስዋዕትነት ነው። ምክንያቱም ብዙ ጊዜ ማውጣት ከመዘርጋት ይልቅ መቀበል ነው የምንወደው። ማካፈል ግን ሰዎች አስራታቸውን ሲሰጡ፣ መባቸውን ሲሰጡ፣ ያላቸውን ሲያካፍሉ፣ ለሌሎች ሲደርሱ፣ መልካም ስብዕና፣ መልካም ማንነት በሚያደርጉበት ጊዜ ይሄ ምን ይለዋል መጽሐፍ ቅዱስ? መስዋዕትነት ነው። ይሄ እግዚአብሔርን ደስ ያሰኘዋል ይላል። ስለዚህ share ስታደርጉ፣ ጸጋችሁን ስታካፍሉ፣ ገንዘባችሁን ስታካፍሉ፣ መልካም ስታደርጉ መስዋዕትነት ነው። አይቻልም። በሰው በዚህ በወደቀው ማንነት አይቻልም። ማካፈል አይቻልም። ሁሉም ለኔ እንጂ ለከሌ የሚል የለም። ሁሉም መስጠትን ሳይሆን መቀበልን ነው የሚወደው። ሁሉም ለራሴ እንጂ ለሌላው አይልም። ይሄንን ግን ብታደርጉ ይላል፣ መብዛት በዛ ውስጥ ይመጣል ይላል። መትረፍረፍ በዛ ውስጥ። ብዙ ጊዜ እኛ የሚመስለን ምንድን ነው? ስንይዝ ምንበዛ፣ ስንለቅ ምንደኸይ ይመስለናል። መጽሐፍ ቅዱስ ግን እውነት ነው፣ መልቀቅ መስዋዕት ነው፣ ግን መብዛት በዛ ውስጥ አለ ይላል። ስትሰጡ፣ ስትለቁ፣ እኔ ብዙ ጊዜ እናገራለሁ፣ አሁንም ደግሜ እናገራለሁ። አስራታችሁን የምትይዙ አላችሁ፣ ቀጥሉበት። 90ውን በመከራ ነው የምትጨርሱት ወሩን ሙሉ። ስጦታችሁን ያዙት። ፈጽሞ የእግዚአብሔር ነገርን አታዩበትም። ግን ልቀቁ፣ አስራታችሁን ልቀቁ፣ መባችሁን ልቀቁ፣ አካፍሉ፣ ለሰው እርዱ፣ ሰዎችን ማድረግ የሚገባችሁን አድርጉ። በዛ ውስጥ የእግዚአብሔር ታምራትን ታያላችሁ። በዛ ውስጥ የእግዚአብሔርን በረከት ታያላችሁ። በዛ ውስጥ መትረፍረፍን ታያላችሁ። በዛ ውስጥ መብዛትን ታያላችሁ። በዛ ውስጥ እግዚአብሔር ደስ ሲሰኝ ታያላችሁ። በዛ ውስጥ እግዚአብሔር ለእናንተ ሲቆም ታያላችሁ። በጣም የሚገርማችሁ እዩ፣ በዚህ በዕብራውያን ምዕራፍ 11 ላይ ስለ ማነው ስሙ ስለ አቤል እኮ ሲናገር ሞቶ ሳለ እንኳን መስዋዕትነቱ ይናገራል አለ። ቀላል መስዋዕት አይደለም። አምጥቶ ሸክ አረገው። ያ መስዋዕቱ ወጣ፣ አረገ፣ ሄደ፣ ሸተተ ወደ እግዚአብሔር። እግዚአብሔር ደስ ተሰኘ። ስለዚህ ያለነው ልንበዛ ነው። እንድንበዛ ደግሞ ሊያበዛን የሚችልን መርህ እንድናደርግ እግዚአብሔር መንፈሱን ይስጠን በኢየሱስ። ስለዚህ በዚህ አካሄድ የዚህ ጸሐፊ ይሄንን ይናገራል፣ የዕብራውያን ጸሐፊ። ነገር ግን መልካምን ማድረግ ለሌሎችም ማካፈልን አትርሱ። እንዲህ ያለው መስዋዕት እግዚአብሔርን ደስ ያሰኘዋል። ኢየሱስ ያድናል። ሶስተኛው የምናየው ሐዋርያው ጳውሎስ የመከረን መስዋዕት ነው። ይሄ ደግሞ መስዋዕት ምን ያደርጋል ይላል? በህይወታችን ጠንካራ የአገልግሎት ስብዕናን ይገነባል ይላል። ጠንካራ የአገልግሎት ስብዕና። በዚህ በሮሜ ምዕራፍ 12 ቁጥር 1 ላይ ወንድሞች ሆይ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ፣ ይህም ለአእምሮ የሚመች አገልግሎታችሁ ነው ይላል። ያ ማለት ምን ማለት ነው? የተሳካ ሰውን አእምሮ ሁሉ እርፍ የሚያደርግ ጠንካራ የአገልግሎት አቅምና ጉልበት በላያችሁ ላይ ይገነባል። ምን በማድረጋችሁ? የመስዋዕትነት ህይወት ስትኖሩ እናንተ ውስጥ ተስሎም ይወጣል። ኢየሱስ እኮ ራሱን ምን አደረገ? ሰዋ፣ ሰጠ። ይሄው ዓለምን እየተቆጣጠረ ነው። ይሄው የሰው ልጅን በሙሉ እያመጣ ነው። ስለዚህ ዛሬ የእግዚአብሔር ሕዝቦች ራስን ለእግዚአብሔር እንድንሰጥ እግዚአብሔር ጸጋን ያብዛልን። ከዛ ውስጥ ነው ጠንካራ አገልግሎት የሚወጣው። የተሰጡ ህይወታቸውን መስዋዕት ያደረጉ ሰዎች ለማገልገል ወደኋላ አይሉ፣ ምክንያት አያበዙም። እግዚአብሔርን ለማገልገል የተፈተነ የተሰራ ማንነት አላቸው። ስለዚህ በዛ በተሰራ በጠንካራ ማንነት ወጥተው ልዑሉን ምን ይሉታል? ያገለግሉታል። ለምን? የመስዋዕትነት ህይወት መኖር ሲጀምሩ የመስዋዕትነት ህይወት ነቶ አገልጋይ ነው የሚያደርጋችሁ። ጠንካራ አገልጋይ፣ ጠንካራ አገልጋይ። አገልጋይ በብዙ ነገር ውስጥ ያልፋል። ያንን የሚያልፍበትን ማለፍ ጠንክሮ እንዲጸና የሚያደርገው የመስዋዕትነት ህይወት ነው። ስለዚህ ብዙ ሰው አገልግሎት ይጀምራል፣ አይጨርሰውም፣ ያቆማል። ያ ምንድን ነው? የተፈተነ ማንነት ስለሌለው ነው። የተፈተነ ማንነት ከተሰዋ ህይወት ውስጥ ይወጣል። ስለዚህ እግዚአብሔር በዚህ ጸጋውን ያብዛልን። እስኪ አሜን፣ ኧረ አሜን። እንግዲህ እንዲህ ከሆነ የመስዋዕትነት ህይወት ጉድጓድ የሚያበዛልን ከሆነ፣ የመስዋዕትነት ህይወት የእግዚአብሔርን ቁጣ የሚመልስልን ከሆነ፣ የመስዋዕትነት ህይወት እግዚአብሔርን ደስ የሚያሰኝልን ከሆነ፣ የመስዋዕትነት ህይወት ጠንካራ አገልግሎትን በውስጣችን የሚፈጥር ከሆነ ምን ማድረግ አለብን?
አንደኛ መውሰድ ያለብን ትልቅ እርምጃ መሰዊያችንን እንስራ። እንድንበዛ እንድንሰፋ መሰዊያችንን እንስራ ነው የዛሬ መደምደሚያዬ። በእኔና በእናንተ መካከል ከእግዚአብሔር ጋር እንዳንገናኝ ሊቆርጠን ያለን ድልድይ በሙሉ ገጥመን ከእግዚአብሔር ጋር መሰዊያን እንስራ። አጠገባችሁ ያለውን ሰው ዛሬ በደንብ ንገሩልኝ፣ መሰዊያህን ስራ የኔ ወንድም በሉት። ኧረ ሃሌሉያ! ትበዛ ዘንድ ትሰፋ ዘንድ መሰዊያህን ስራ። እስኪ አሜን። እኔ በጣም ይገርመኛል አንዳንዴ ይሄ መታዘዝ የሚባለው ነገር እኮ እንዴት የከበረ ነገር መሰላችሁ። አሁን እኔ እዚህ ጋር ቆሜ ሳለው በትህትና ነው ምላችሁ። በቃ ቢያንስ እንትን ነኝ እዚህ ጋር እናንተ አድርጉ ምላችሁን ነገር ብታደርጉት እንደው በጥቂቱ አታውቁም፣ እግዚአብሔር ይባርካችኋል። እና አሁን አንዳንድ ተጨባበጡ፣ ሰላም ተባባሉ ስል አያችኋለሁ። አንዳንዱ አያዋጣም፣ እቺ ጉርምስና አታዋጣም። ስለዚህ humble፣ ምክንያቱም ይሄ የትሁታን ቤት ነው። ስለዚህ ጨበጥ አድርጉትና አሁን አይኔን በደንብ ነው በአራቱ ማየው። ጨብጠ መሰዊያህን ስራ። እንጃ ደግሞ ጨብጥ ሲባል እምቢ አትበል። አንጣ በሉና ጨብጡት በሉ። ሃሌሉያ! ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ሳሚ አልበቃ ብሎት ሁለት ሶስቱን እያዳረሰ ነው። እግዚአብሔር ይመስገን። አሜን። ስለዚህ ይሄ የመስዋዕትነት ህይወት መሰዊያን መስራት እንድንበዛ በርን ይከፍትልናል፣ እንድንበዛ ያደርገናል። ስለዚህ መሰዊያችንን መስራት ነው ዛሬ ትልቁ ይዛችሁልኝ እንድትሄዱ ምፈልገው። መሰዊያን በእኔና በእናንተ መካከል ያለውን መሰዊያ ከሰራን በእውነት ነው ምላችሁ እግዚአብሔር ያበዛናል፣ ያሰፋናል፣ ያትረፈርፈናል። አሜን። ለዚህ ነው የዕብራውያን ጸሐፊ ሲናገር እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ስለዚህ በእኔና በእናንተ መካከል፣ በእኔና በእግዚአብሔር መካከል ያለን ቦታ ማበጀት ማለት ነው መስዋዕትነትን መስራት። በማለዳ ተነስታችሁ የምትጸልዩባትን ያችን ቦታ መሰየም፣ በምሽት በቀን ከእግዚአብሔር ጋር ያላችሁ ግንኙነትን የምታዳብሩበት ቦታ፣ የአማኝ አሳዳጊው፣ የአማኝ ባራኪው፣ የአማኝ አስፊው፣ የክርስቲያን አከናዋኙ ማንም አይደለም፣ ሕያው እግዚአብሔር ብቻና ብቻ ነው። በማንም እጣ ፈንታችሁ አይወሰንም። በማንም የናንተ ፍጻሜ አይወሰንም። የናንተ ነገር ያለው በእግዚአብሔር እጅ ብቻ ነው። ስለዚህ እባካችሁ ከእግዚአብሔር ጋር የሚያጣላችሁ ነገር አይኑር። ከእግዚአብሔር ጋር የሚያኳርፋችሁ ነገር አይኑር። ከእግዚአብሔር መሰዊያ ቦታ የሚያሸሻችሁ ነገር አይኑር። ያቺ ቦታ እንደተጠበቀች ትኑር። መቅረዟ ሁልጊዜ እሳቷ አይጥፋ። ሁልጊዜ እንደበራች፣ ሁልጊዜ ከእግዚአብሔር ጋር ያላችሁ ግንኙነት በውስጣችሁ እንደነደደ ይሁን። መጽሐፍ ቅዱሳችን እንደሚነግረን በዚህ በአንደኛ ነገሥት ምዕራፍ 18 ቁጥር 30 ጀምራችሁ ስታዩ፣ ቁጥር 30 ላይ ሄዳችሁ ስትመለከቱ፣ ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ አላቸው። ሕዝቡም ሁሉ ወደ እርሱ ቀረቡ። ፈርሶ የነበረውንም የእግዚአብሔርን መስዋዕት መጀመሪያ ምን አደረገ ይላል? አበጀ ይላል። ከላይ ምዕራፉን በሙሉ ብታዩት የበኣል ነቢያት ምድሪቱ ላይ እንደ ልባቸው ይፈነጥዙ የነበረበት ወቅት ነው። ለምን? የእግዚአብሔር መሰዊያ ፈርሶ ስለነበር። ሰዎችና እግዚአብሔር የሚገናኙበት ማዕከላዊ ቦታ አልነበረም። ስለዚህ የክፉ ኃይል ዥው ብሎ ይመጣል፣ እንደ ልቡ ይሆናል። ይመጣሉ፣ ማጥፋት ያለባቸውን ነገር አጥፍተው ለመሄድ ጉልበት ነበራቸው። ለምን? መሰዊያው ስላልተሰራ። የመሰዊያ ምስጢር የተረዳ አንድ የእግዚአብሔር ነቢይ መጣ። መጥቶ የበኣል ነቢያት እንደ ልብ ሲፈነጥዙ፣ እንደ ልብ ኤልዛቤል ስትፈነጥዝ፣ ብዙዎች እንደ ልባቸው ሲሆኑ፣ ሃይ ባይ የሌለበት፣ ስርዓት የሌለበት፣ ህገወጥነት የተስፋፋበት፣ የእግዚአብሔር ማንነት የተሸፈነበት፣ እግዚአብሔር የማይታይበት፣ እግዚአብሔር የማይመለክበት፣ በኣል ነቢያት እንደ ልባቸው የሚሆኑበት ወቅት ነበር። ኤልያስ መጣና የመጀመሪያው እርምጃ ይሄ ነገር ስርዓት እንዲይዝ መሰዊያ መሰራት አለበታል።
ነገሮች እንዲበዙ፣ ነገሮች እንዲስተካከሉ መሰዊያ ካልተሰራ አይሆንም አሉ። የእግዚአብሔር ሕዝቦች፣ ዛሬ ስለ ጤናችን፣ ዛሬ ስለ success ኣችን፣ ዛሬ ስለ ክርስትናችን፣ ዛሬ ስለ አገልግሎታችን ብዙ ነገር እንል ይሆናል። በብዙም አቅጣጫ care of ሆኖ ነገር የሚመጣልን ይመስላል። እንዳይመስላችሁ፣ ከእግዚአብሔር ጋር መሰዊያችንን ሰውተን ትክክለኛ ግንኙነት እስከምናደርግ ጊዜ ድረስ ብዙ ነገሮች ወደኛ አይመጡም። ከእግዚአብሔር ጋር ትክክለኛ ግንኙነት፣ ከእግዚአብሔር ጋር ትክክለኛ ህብረት፣ ከእግዚአብሔር ጋር ያቺ ኬብሮን የምትባለው አንድነት፣ ሰላም፣ ህብረት፣ ፍቅር፣ አረ ሃሌሉያ! እሷ እስክትመጣ ጊዜ ድረስ የሰው ልጆች የመፈራገጥ ህይወት ይቀጥላል። እዛች ቦታ መሰዊያዋ ላይ ግን ስትመጡ፣ እዛ ቦታ ጋር ስትሆኑ ማናቸውም በህይወት ያለ ቀውስ ጸጥ ማለት ይጀምራል። ምክንያቱም እዛ ጋር ማንም የለ፣ አንተና እሱ ብቻ፣ አንተና ጌታ ብቻ ፊት ለፊት ትተያያላችሁ፣ ፊት ለፊት ትገናኛላችሁ። ያችን ቦታ ጥረጓት፣ ያችን ቦታ እናብጃት፣ ያችን ቦታ እናስተካክላት፣ ያቺ ቦታ ማንም ጣልቃ አይግባባት። ኤልያስ እንዳደረገው መጀመሪያ መጣ፣ የፈረሰውን መሰዊያ አበጀ ይላል። ዛሬ የጸሎት ህይወታችን ምን ያህል ነው? እንድንበዛ በ2019 የተባለው ነገር እንዲሆን መሰዊያችንን ማበጀት አለብን። መሰዊያችንን አሁን ሰሞኑን እኔን ከትጂ ጋር በጠዋት እነሳና በልሳን እየጸለይኩ መሰዊያችንን እንስራ፣ ፊትህን ሳይ እጠግባለሁ። ትጂ ደግሞ ብልጥ ነች፣ ምን ትለኛለች? በደንብ እንድንጸልይ መጀመሪያ አንጎራጉር ትለኛለች። ሃሌሉያ! ያቺ ጥርግ ስትል ራሱ መንፈሱ መምጣት ይጀምራል። የተማረ ሰው ብዙ የተተወለት መተላለፍ ኃጢአት የተረሳችለት ሲል ራሱ እንትናችሁ ሽውትለት አንተን ቢያመሰግን ቢልስ ጎንበስ ቀና አሳነሰብህ እንጂ መቼ ይበዛን የበዛውን ያንተ ይታየኛል በማለዳ ምሕረት አይቼ የተትረፈረፈውን ጸጋህን ቀምሽ ስል ራሱ ውስጤ እንዲህ ቦጭ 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 ማለት ጀመረ። አንተን አለማምለክ ነውር ሆኖ ታየኝ፣ ይልቅስ መዘመር መቀኘት አሰኘኝ ስል ግትር ያለው ጉልበቴ በርከክ ማለት ይጀምራል እንጂ አይቻልም። ሰው በተለይ እኔ እናንተን አላውቅም፣ ለመጸለዩ ግትር ያደርጋችሁ ነው። እንዴት እንደሚዋጋ እግዚአብሔር ይገስጸው። መችስ ያቺ መሰዊያዋ ቀናት፣ ሳምንታት እልፍ እንድል ያደርጋችሁ። ለብዙ ነገር እንችላለን፣ ለጸሎት፣ ለመሰዊያ ለማቅረብ፣ እግዚአብሔርን ፊት ለማንበብና ከሱ ጋር ግን ተገናኝቶ እዛች ጋር ቅልጥም ስብር ድቅቅቅቅቅ ማለት አይቻልም። ውስጥ ጀግንነት አለ። አሻልሞ እንደዚህ እንደ ቀጥ ብሎ እሱ ያ እኮ ነው። መሰዊያው ጋር ካልሄድን ሰው ቢለን እልከኛ ልጅ አደረገ እንደሚባለው አባቱ ቁጭ በል አለው። አልቀመጥም፣ ቁጭ በል፣ አልቀመጥም ስለው ያው አባትየው በጉልበቱ ሄደና ንቅ አድርጎ ቁጭ በል ነው የምልህ። ቁጭ አለና አባዬ አለው፣ እኔ ብቀመጥም ልቤ እንደቆመ ነው አለው። አይቻልም። ሰውን ያ መሰዊያው ቦታ ነው ቆጭ ትሁት ድቅቅ የሚያደርገው፣ humble መሰዊያው ካልተ አይቻልም። አንዳንዴ እኮ በራሳችን ልክ እኔ በጣም በተለይ በጌታ ከመሆኔ በፊት እልከኛ ነኝ። ከሰው ጋር ተጣልቼ ወይ ምን ብዬ እንደ ልቤ ወይ ተደባድቤ ካላሸነፍኩ ቅር ስለምን ነስር ይነስረኛል ከእልኬ ብዛት። ማይቻል ነው ይሄ። ይሄንን ታዲያ መሰዊያዋ ድቅቅ ካላረገችው እንዴት ይቻላል? ለዚህ እኮ ነው አሁን ቤተ ክርስቲያን ውስጥ አይቻልም። መሰዊያውን ያልሰራን ትውልድ እንዴት ትችሉታላችሁ? እናንተ ጋር አለው፣ እነሱ ጋርም አለ። አህ ብትሉት አሃ ነው የሚለው። እዚህ ስለሌላችሁ እግዚአብሔር ይመስገን። ሃሌሉያ፣ ክብር ለጌታ ይሁን። ስለዚህ መሰዊያ እንስራ። በአጭሩ ጠቅለል ለማድረግ ኤልያስ እንዳደረገ መሰዊያውን ምን አደረገ? ሰራ። መሰዊያውን ከሰራ በኋላ በጣም የሚገርማችሁ የመጀመሪያ ኤልያስ ያደረገው መሰዊያውን ሰራ። መሰዊያውን ሰርቶ እንደጨረሰ በዚህ በቁጥር 31 ላይ ሄዳችሁ ስትመለከቱት የሆነው ነገር ምንድን ነው? ግልጽ የሆነ የእግዚአብሔር ድምፅ መጣለት ይላል። መሰዊያ ስትሰሩ ግልጽ የሆነ እግዚአብሔር ድምፅ ይመጣል። Clear የሆነ የእግዚአብሔር ቃል፣ የጊዜው ቃል፣ ሬማ የሆነው ቃል፣ ሃሌሉያ! ግልጽ የሆነ የእግዚአብሔር ድምፅ።
መጣለት ይላል ቁጥር 31 ላይ። ቁጥር 31 ላይ ስታዩት የእግዚአብሔር ድምፅ እንደዚህ እያለ መጣ። ኤልያስ ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል ደረሰለት። እንዲሁም ያዕቆብ ልጆች እያለ ይቀጥላል። ግልጽ የሆነ የእግዚአብሔር ምን ድምፅ መጣ። ኤልያስም ሕዝቡን ሁሉ ወደ እኔ ቅረቡ ብሎ ካለ በኋላ ኤልያስም ስምህ እስራኤል ይሆናል የሚል የእግዚአብሔር ቃል ምን አደረገለት? ደረሰለት ይላል። ስምህ ማን ይሆናል? እስራኤል ይሆናል። የተመረጥክ የበዛህ ትሆናለህ የሚለው የእግዚአብሔር ድምፅ መጣለት ይላል። ቀጥታ መጣ። ወዴት? ወደ ኤልያስ። መሰዊያው ሲሰራ ወገኖቼ የእግዚአብሔር ቃል ይከፈታል። የእግዚአብሔር ቃል ይከፈትልናል። የእግዚአብሔር ቃል ይታየናል። የእግዚአብሔር ቃል ሬማ ሆኖ መገለጥ ሆኖ ወደ ህይወታችን ይመጣልናል። ስለዚህ በዚህ በምሳሌ መጽሐፍ ላይ ሄዳችሁ ስትመለከቱ በምሳሌ 15:23 ላይ እንደዚህ የሚል ቃል ታገኛላችሁ። ምሳሌ 15:23፣ ሰው በአፉ መልስ ደስ ይለዋል፣ ቃልም በጊዜው ምንኛ መልካም ነው ይላል። ቃልም በጊዜው፣ የእግዚአብሔር ቃል በትክክለኛ ጊዜ ለትክክለኛ ቦታ ይመጣል። መሰዊያ ስትሰሩ ላላችሁበት situation፣ ላላችሁበት ሁኔታ ከዛ ነገር የምትወጡበት ለኤልያስ የእግዚአብሔር ቃል እንደመጣ የተሰራ መሰዊያ ሲኖር የምትበዙበት የመርህ ቃል ወደ ህይወታችሁ እየዘለለ ይመጣል። ከምንም በላይ ነፃ የሚያወጣችሁ በጊዜው ለእናንተ የሚመጣ ካላችሁበት ሁኔታ የሚያወጣ የእግዚአብሔር ቃል ነው። የውዴ ቃል በተራሮች ላይ ሲዘል በኮረብቶችም ላይ ሲወረወር ወደ እኔ ይመጣል እንዳለ ይመጣል። ማ ቃል? የጊዜው ቃል፣ ወርቃማው ቃል፣ ህይወት ያለበት ቃል፣ የሚሰራ ቃል፣ የሚለውጥ ቃል፣ የሚያበዛ ቃል ይመጣል። ምን ሲሆን? መሰዊያ ሲሰራ። እግዚአብሔር በጌታ በኢየሱስ ስም መሰዊያችሁን ይስራላችሁ። እስቲ እጆቻችሁን ብድግ አድርጉ፣ ልባርካችሁ። እግዚአብሔር ሆይ፣ ሕዝብህ በኢየሱስ ክርስቶስ ስም ይበዛ ዘንድ ለይስሐቅ እንዳደረግከው፣ ለኤልያስ እንዳደረግከው፣ ለጳውሎስ እንዳደረግከው፣ ለኖህ እንዳደረግከው፣ ለፊልጵስዩስ አማኞች እንዳደረግከው በጌታ በኢየሱስ ስም መሰዊያቸውን የሚሰሩበት ይሄ ምዕራፍና ጸጋ በኢየሱስ ስም ለዚህ ሕዝብ ይሁን። አለመጸለይ፣ ካንተ ጋር አለመገናኘት፣ ከተለያየ ምክንያት የተነሳ የሆነ የተቋረጠ ግንኙነት አሁን በኢየሱስ ስም እንዲስተካከል ጸለይኩኝ። አባቶ ይሄን ስላደረግክ ለሕዝብህ እባርክሃለሁ። በኢየሱስ ስም ይሁንባችሁ። ሁለተኛ ስትመለከቱ ኤልያስ ይህን የመሰዋዕትን ህይወት ካደረገ በኋላ ሁለተኛ የሆነለት ነገር ምንድን ነው? ግልጽ የሆነ የጸሎት መልስ ወደ ኤልያስ መጣ። ግልጽ የሆነ ቁጥር 37 ላይ ስትመለከቱ ኤልያስ ምን አደረገ? ወደ እግዚአብሔር ጸለየ። ሲጸልይ መልሱ መጣ። ልብ በሉ፣ በመጽሐፍ ቅዱስ ውስጥ በአዲስ ኪዳን ላይ ስለ ጸሎቱ ከባድነትና ስለ ጸሎቱ መልስ ወይም ደግሞ ሰው ነው ሰው አይደለም እስኪባል ጊዜ ድረስ ያዕቆብ በመልእክቱ እንደኛ ሰው ነበረ ብሎ የተናገረለት ሰው ማን ነው? ኤልያስ ነው። ለምን? ጸሎቱ ጠብ አትልም። መስዋዕቱን የሰራ ሰው ይጸልያል፣ ጠብ አይልም፣ ወዲያው ይመጣል። እነሆ በዚህ በበዓል ነቢያት ላይ በተደረጉት ነገሮች ላይ የእግዚአብሔር እጅ የእግዚአብሔር ክንድ እንድትገለጥ የጸለየ ሰው ማን ነው? ኤልያስ ነው። ምድር ዝናብ እንድታመጣና እንዳታመጣ ያደረገ ማን ነው? ኤልያስ ነው። እነሆ ነገሮች እንዲሆኑ እንዳይሆኑ ከአፌ ቃል በስተቀር ብሎ ነገሮችን ያደረገ ጠንካራ የጸሎት ለውጥ ያመጣ ማን ነው? ኤልያስ ነው። እዚህ ጋር እንዲህ እንዲህ የምለው መሰዊያዋ እንድትሰራ ነው። ኧረ አሜን! እስኪ አሜን፣ አሜን፣ አሜን። ስለዚህ ይሄንን ለውጥ ያመጣ ኤልያስ ነው። ጸሎቱ ጠንካራ ነበረ። ወደ እግዚአብሔር ጸባዖት ጥሶ የመግባት ኃይል ነበረው። ወደ እግዚአብሔር ጸባዖት ገብቶ የሰዎች የጸለየው ጸሎት በምድር እንዲገለጥ የማድረግ ኃይል ነበረው። የእግዚአብሔር ማንነት፣ የእግዚአብሔር ክብር እንዲገለጥ የማድረግ ጉልበት ነበረው። እግዚአብሔር በሱ ዘመን በገሃድ ታይቷል። እግዚአብሔር በሱ ዘመን በሰዎች ታይቷል። እግዚአብሔር በሱ ዘመን ሲሰራ ታይቷል። እግዚአብሔር በሱ ዘመን በኃይል ተገልጧል። ለምን? መሰዊያ ተሰርቶ ነበረ። ዛሬ የዚች ቤተ ክርስቲያን ክብር፣ ዛሬ የዚች ቤተ ክርስቲያን ውበት ሌላ አይደለም። መሰዊያቸውን የሰሩ አማኞች ከበዙ የእግዚአብሔር ግሎሪ በዚህ ጉባኤ መታየት ይጀምራል። መሰዊያ ሲሰራ ሰዎች ጤናማ ህብረት ከእግዚአብሔር ጋር ሲኖራቸው ሰማይ ይጎበኛቸዋል። በህይወታቸው ይበዛሉ፣ በጤናቸው ይበዛሉ፣ በገቢያቸው ይበዛሉ፣ በቁጥራቸው ይበዛሉ፣ በመውጣት መግባታቸው ይበዛሉ። የእግዚአብሔር የመብዛት መርህ በእነሱ ላይ ይሆናል። በኢየሱስ ስም ይሄ መብዛት ይሆንባችሁ። ስለዚህ ኤልያስ ያደረገው ይሄንን ነው። ጸሎት ይመለስ ነበረ። ስለዚህ የመስዋዕትነት ህይወት፣ ፈጣን ጸሎት በህይወታችን እንዲመለስ የማድረግ ኃይል አለው። ሶስተኛው በኤልያስ ህይወት ላይ ከዚህ ቁጥር 38 ላይ እንደምንመለከተው መሰዊያውን ሰርቶ ስለነበረ ምን ሆነ ይላል? ከሰማይ እሳት ወረደች ይላል። መሰዊያ ባለበት ቦታ ሁሉ የመንፈስ ቅዱስ እሳት አለ። መሰዊያ ባለበት ቦታ ሁሉ ገለባን የሚበላ እሳት ይወርዳል። የእግዚአብሔር እሳት መምጣት ይጀምራል። እዚህ ጋር በጣም የሚገርማችሁ ያን መሰዊያውን መታ ያቺ እሳት ላሰችው ይላል። እሳቷ ወረደች ብሎ ይናገራል። በዚህ በማቴዎስ ወንጌል ምዕራፍ 3 ከቁጥር 11 12 ጀምራችሁ ብትመለከቱ መጥምቁ ዮሐንስ ስለ ጌታ ኢየሱስ ክርስቶስ መምጣት ሲናገር ምን ብሎ ነው የተናገረው? እነሆ እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን ከኔ እጅግ የበረታ ነው። እኔ የጫማውን ጥፍር እንኳን መፍታት እማልችል ነኝ። እሱ ምን ያደርጋችኋል? በመንፈስ ቅዱስና በእሳት ያጠምቃችኋል። መንሹም በእጁ ነው፣ ስንዴውን ወደ ጎተራ ገለባውን ወደ እሳት ይጨምራል። ስለዚህ እሳት ሲመጣ ገለባ ይበላል፣ ስንዴው ወደ ጎተራ ይገባል። እሳት ሲመጣ ማናቸውም አላስፈላጊ ገለባ የሆኑ ነገሮች ከላያችን ላይ ይከስላሉ ወይም ደግሞ ይከስማሉ። ትክክለኛ እግዚአብሔር የሚፈልገው ነገር ነጥሮ ይወጣል። መጽሐፍ እንደሚናገር እሱ የሌዊ ልጆች ያጠራል። ለምን? እሱ እንደ አጣቢ ሳሙና እንደ አንጥረኛም ወርቅ ነው። እነሆ መንሹ በእጁ ነው የተባለለት ያነፍሳል፣ እሳት ያመጣል፣ ስንዴ ያለያል፣ ገለባን ያቃጥላል። ስለዚህ መሰዊያ ሲሰራ የእግዚአብሔር እሳት ብቅ ማለት ይጀምራል። የእግዚአብሔር እሳት ይነሳል። በዚህ በኤልያስ ዘመን የምናየው ነገር ይሄንን ነው። እሳት መጣ፣ በላ። የበኣል ነቢያት አቅም አጡ። ክብር ለኢየሱስ ይሁን። መጨረሻውና አራተኛ የምናየው ቁጥር 40 ላይ ምን ሆነ ይላል? የበኣል ነቢያት በሙሉ ተያዙ፣ አንድም እንዳያመልጡኝ ያዙልኝ ብሎ ተናገረ። እዚህ ጋር የሚያሳየው ነገር ምንድን ነው? ከዚህ በኋላ እግዚአብሔርን የማይገልጥ የበኣል ነቢያት መናፍስቶች አቅም እንዳያገኙ አደረጋቸው። መሰዊያ ሲሰራ ባዕዳን ቦታ ይለቃሉ። መሰዊያ ሲሰራ አላስፈላጊ የሆኑ እግዚአብሔርን የማይገልጡ የህይወት ስብዕናዎች መባረር ይጀምራሉ። መሰዊያ ሲሰራ እግዚአብሔርና እግዚአብሔር ብቻ በህይወታችን እንዲታይ ያደርጋል። መሰዊያ በሚሰራበት ጊዜ በጥቅሉ አሁን እንዳልኳችሁ ወደ ማጠቃለያዬ ጠቅላላ በህይወታችን ላይ ረሆቦት ይሆናል። ስለዚህ በ2019 እንድንበዛ፣ እንድንጨምር፣ እንድንስፋፋ የእግዚአብሔር ቤተሰቦች መሰዊያችንን እንስራ። በይስሐቅ ህይወት ያየነው ይሄንን ነው። በኤልያስ ህይወት ያየነው ይሄንን ነው። በነ ኖህ ህይወት ያየነው ይሄንን ነው። ስለዚህ ጸሎታችን እንድትሰማ፣ ጸሎታችን ግልጽ ሆና እንድትመጣ፣ ጸሎታችን ግልጽ ሆኖ እንዲታይ ማድረግ የሚችለው አንዱ ነገር ምንድን ነው? የመስዋዕትነት ህይወት። መሰዊያን እናብጅ። እግዚአብሔር በዚህ ጸጋን ያብዛልን። ኧረ አሜን! እስኪ አሜን። እንደው ለሆሳስ በሆነ ድምፅ እንኳን አሜን በሉ እስቲ ጮክ በሉ። ኢየሱስ ጌታ ነው። ስለዚህ የመስዋዕትነት ህይወት መሰዊያችንን እንስራ ነው የዛሬ መልእክቴ። መሰዊያችንን እናብጅ ነው። ጸሎታችንን እናስተካክል ነው። ከእግዚአብሔር ጋር ያለንን ህይወት እናቃና ነው። እግዚአብሔርና በእኛ መካከል የገባ የባዕድ ኃይል ይቋረጥ ነው። እኔና እናንተ መካከል ማንም አማላጅ አያስፈልግም። እሱና እሱ ብቻ በቂ ነው። ከሱ ጋር ህብረት እናድርግ፣ ከሱ ጋር እንስማማ፣ ከሱ ጋር ጸሎት እናድርግ። በሱና በእኛ መካከል ማናቸውም ግርዶሽ እናስወግድ።
መሰዊያችን ይስተካከል። ያኔ ረሆቦት ይሆናል። ያኔ መብዛት ይሆናል። እግዚአብሔር በኢየሱስ ስም ያብዛን፣ ያስፋን። እስቲ እጆቻችሁን ብድግ አድርጉ፣ ልጸልይ፣ ልባርካችሁ እፈልጋለሁ። በጌታ በኢየሱስ ስም የተወሰደ ምርኮ ይመለስ። በጌታ በኢየሱስ ስም የጠፋ ነገራችሁ ወደ እጆቻችሁ ይግባ። ድሮ በትጋት ትጸልዩ የነበረ፣ ድሮ በትጋት መሰዊያችሁ ላይ ትገኙ የነበረ፣ ዛሬ ግን መሰዊያችሁን ያፈረሳችሁ፣ በእውነት እኔ እጸልያለሁ በጌታ በኢየሱስ ስም እግዚአብሔር የምርኮ ዘመን ያደርግላችሁ። እግዚአብሔር ምርኳችሁን በዓይናችሁ ፊት ይመልስላችሁ። የተወሰደ የጸሎት ምርኳችሁ ሁሉ ይመለስ። ጉልበታችሁን የበላ፣ ጉልበታችሁን ያደቀቀ፣ ጸሎታችሁን ያዳከመ በጌታ በኢየሱስ ክርስቶስ ስም ይመታ።